ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን ተቋም ሆኖ ሊቀጥል ይገባል። መስፍን አርአያ፣ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር። የኢትዮጵያ ሀገራዊ ምክክር ኮሚሽን በሕዝብ ተወካዮች ምክር ቤት የተቀመጠለትን የሥራ ዘመን ከተጠናቀቀ በኋላ ተቋም ሆኖ ሊቀጥል እንደማይገባ ተገለጸ። ሀገራዊ ምክክር ኮሚሽን የ2017 ዓ.ም የሥራ ክንውን እንዲሁም የ2018 ዕቅዱን ጳጉሜ 5 ቀን 2017 ዓ.ም ያቀረበ ሲሆን፣ በጋዜጣዊ መግለጫው ወቅት ማብራሪያ የሰጡት ዋና ኮሚሽነር መስፍን አርአያ፣ ኮሚሽኑ የሥራ ጊዜው ሊጠናቀቅ ጥቂት ወራት የቀሩት ቢሆንም በተቋም መልኩ ሊቀጥል ይገባል ብለዋል። ኮሚሽኑ በ2013 ዓ.ም በሕዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ በ2014 ዓ.ም ስራውን ከጀመረ በኋላ ለ3 ተከታታይ ዓመታት መቆየቱን፣ የሥራ ጊዜው ከተጠናቀቀ በኋላም በየካቲት ወር በ2017 ዓ.ም ለአንድ ዓመት መራዘሙ ይታወሳል። የኮሚሽኑ ቀጣይ የሥራ ሁኔታ በሚመለከት ኮሚሽኑ በአዋጅ ያቋቋመውና ተጠሪ የሆነው ሕዝብ ተወካዮች ምክር ቤት እንደሚወስነው የገለጹት ዋና ኮሚሽነሩ፣ በኮሚሽኑ በኩል ተቋም ሆኖ መቀጠል ይገባዋል የሚል እምነት እንዳለ ተናግረዋል። ለዚህም በምክንያትነት ያስቀመጡት የኮሚሽኑ ተግባራት የሥራ ጊዜው ከተጠናቀቀ በኋላ የሚቀጥሉ መሆናቸው ነው። ተቋም ሆኖ መቀጠል አለበት ሲባል የኮሚሽነሮች ጉዳይ የሚመለከት አይደለም። ነገር ግን ይህ ጥያቄ ውስጥ መግባት የለበትም። ምክንያቱም ስራዎች አሁን ባለው መንግስትም ሆነ ከምርጫ በኋላ መቀጠላቸው ስለማይቀር ተቋም መሆን ይኖርበታል ብለዋል። ሀገራዊ ውይይት ከተጀመረ የራሱ ሂደቶች መኖራቸውን የገለጹት መስፍን፣ እነዚህ ሂደቶች ለሕዝብ ማሳወቅ ስለሚያስፈልግና ይህ ደግሞ ኮሚሽነሩ አሁን በተቀመጠለት የሥራ ጊዜ ብቻ የሚገደብ ባለመሆኑ ተግባራቱን ለማከናወን የሚያስችል ተቋም እንደሚያስፈልግ ለሪፖርተር ገልጸዋል። በጋዜጣዊ መግለጫው ወቅት በትግራይ ክልል ያለውን ሁኔታ በሚመለከት ከዚህ ቀደም የጊዜያዊ አስተዳደር ፕሬዝዳንት የነበሩት አቶ ጌታቸው ረዳ ጋር በተደጋጋሚ ተገናኝተው መነጋገራቸውን፣ ነገር ግን ከካቢኔያቸው ጋር ተገናኝተው እንደማያውቁ መስፍን ተናግረዋል። በዚህም ከአዲሱ የጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲሁም ከካቢኔያቸው ጋር ተገናኝተው መነጋገራቸውንና ከተለያዩ የፖለቲካ ፓርቲዎች፣ ፈቃደኛ ከሆኑ የሃይማኖት አባቶች እንዲሁም ከሲቪል ማህበረሰብ ጋር በመገናኘት ስኬታማ የሆነ ውይይት ማድረጋቸውንም አስረድተዋል። በክልሉ የሚገኙ አካላት እያነጋገረ ያለው ምክክርም በፍጥነት ወደ እናንተ እናምጣው አሊያም አጀንዳ እንሰብስብ በማለት አይደለም ያሉት ዋና ኮሚሽነሩ፣ ስለ ኮሚሽነሩ የሥራ ሂደት እንዲያውቁ ለማድረግ፣ ጥያቄዎቻቸውን እንዲመልሱ ሁኔታዎችን ለማመቻቸት ኮሚሽነሩ እንደሚሰራ ለማሳወቅ መሆኑንም ገልጸዋል። በክልሉ ውጤታማ የሆነ ውይይት ማድረጋቸውን፣ በሂደቱ አስፈላጊነት ላይ ሁሉም አካላት ጥያቄ እንደሌላቸው፣ ነገር ግን የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ ከተደረገ በኋላ ቢሆን ይሻላል የሚል መልስ መስጠታቸውንም አክለዋል። በኮሚሽኑ በኩልም በተቋቋመበት አዋጅ የተሰጠው ኃላፊነት ምን እንደደረሰ እንደሆነ ለማስረዳት መሞከራቸውንም ተናግረዋል። ኮሚሽኑ በአሜሪካ ከዲያስፖራው ጋር የነበረውን ውይይት በሚመለከት ማብራሪያ ሲሰጡም፣ በጉዞው በማህበረሰቡ ዘንድ ተሰሚነት ያላቸው ግለሰቦች ጨምሮ ሁሉም አካላት እንዲሳተፉ ጥሪ ማድረጉን፣ ነገር ግን በውይይቱ አልተሳተፉም የሚል ጥያቄ ከተነሳ በውይይቱ መሳተፍ መብት መሆኑንና ኮሚሽኑ ማስገደድ እንደማይችልም ገልጸዋል። ስለ ኮሚሽኑም ሆነ ኮሚሽነሮች ገለልተኝነት ጥያቄ ያላቸው አካላት ካሉ ጥያቄያቸውን ወደ ውይይቱ በማምጣት ማቅረብ እንደሚችሉ፣ ነገር ግን ይህን ከማድረግ ይልቅ ሌሎች ጭምር እንዳይሳተፉ ጫና ሲያደርጉ እንደነበረና በውይይቱ መሳተፍ ፈልገው የነበሩ አካላት ላይም ማስፈራሪያን ጭምር ሲያሰራጩ እንደነበረም ገልጸዋል። ትክክል አለመሆናቸውን ተናግረው፣ በአሜሪካ ከተደረገው ከዋናው ስብሰባ በፊት የሃይማኖት አባቶች፣ ለብቻቸው መነጋገር የፈለጉ አካላት እንዲሁም የትግራይ ተወላጆች ማነጋገራቸውን፣ በዋናው የውይይት መድረክ ላይም ከሁሉም አካላት በኩል በርካታ ጥያቄዎች መነሳታቸውንና አብዛኞቹ ጥያቄዎች በአገር ውስጥ በተደረጉ ውይይቶች ከተነሱ ጥያቄዎች የተለዩ እንዳልነበረም ገልጸዋል። ኮሚሽኑ በ2017 ዓ.ም ያከናወናቸው ተግባራት በሚመለከት ማብራሪያ የሰጡት የኮሚሽነሩ ቃል አቀባይ አቶ ጥበበ ታደሰ በበኩላቸው፣ ከትግራይ ክልል ውጭ ባሉ በሁሉም ክልሎች የተማረ አስተዳደሮች እንዲሁም በፌዴራል ደረጃ የአጀንዳ ማሰባሰብ ስራዎች መጠናቀቃቸውንም ተናግረዋል። በዚህም ሂደት ግጭት በሚስተዋልባቸው እንደ አማራና ኦሮሚያ ባሉ ክልሎች አጀንዳ ማሰባሰብ መቻሉ ትልቅ ስኬት ነበር ብለዋል። በ2018 ዓ.ም በሚጀመረው ጉባኤም 4500 ተወካዮች እንደሚሳተፉ ያስታወቁት አቶ ጥበበ፣ በዓመቱ ከዲያስፖራው ማህበረሰብ አጀንዳ የማሰባሰብና ተሳታፊዎች የማስመረጡ ስራም ይጠናቀቃል ብለዋል። በተጨማሪ በትግራይ ክልል ስራዎችን ለመጀመር የሚያስችሉ ውይይቶች ከሚመለከታቸው አካላት ጋር ለማድረግም ማቀዱን፣ እስካሁን በሂደቱ ያልተሳተፉና አቋርጠው የወጡ አካላት ወደ ምክክር ሂደቱ የመመለስ ስራዎች እንደሚከናወኑም አስረድተዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።